ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ እቆያለሁ። ከኛ ጋር ሁኑ። በመንበረ ፓትርያርክ ጠቅላይ ቤተ ክህነት የትምህርትና ማሰልጠኛ መምሪያ አዘጋጅነት ሲካሄድ የሰነበተው የአብነት ትምህርት ቤት መምህራን የምክክር ጉባኤ ቅዱስ ፓትርያርኩ በሰጡት አባታዊ መመሪያና ጸሎት ተጠናቀቀ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት በትምህርትና ስልጠና መምሪያ ክፍል የአብነት ትምህርት ለቤተ ክርስቲያን በሚል መሪ ቃል ግንቦት 15ና 16 2016 ዓመተ ምህረት ለሁለት ቀን ሲካሄድ የነበረው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከአራቱም አቅጣጫ አህጉረ ስብከት ለመጡ ሊቃውንተ ቤተ ክርስቲያንና የአብነት መምህራን ጋራ የነበረው የውይይትና የምክክር መርሃ ግብር በቅዱስነታቸው ጸሎተ ቡራኬ ተጠናቀቀ። በመርሃ ግብሩ ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎችና ጥሪ የተደረገላቸው ከአራቱም አቅጣጫ የመጡ የአብነት መምህራንና ሊቃውንተ ቤተ ክርስቲያን በተሰበሰቡበት በቅዱስነታቸው ጸሎተ ቡራኬ መርሃ ግብሩ በጸሎት ተጠናቀቀ። በጉባኤው ላይ በአብነት መምህራኑና በሊቃውንተ ቤተ ክርስቲያኑ 20 የአቋም መግለጫዎች በቅዱስነታቸውና በብፁዓን አበው ሊቃነ ጳጳሳቱ ፊት ተነቦ ከቅዱስነታቸው ቡራኬን ተቀብለዋል። በጉባኤው ላይ በሊቃውንተ ቤተ ክርስቲያን አባቶች ያሬዳዊ ዜማና ቅኔም ቀርቧል። በመርሃ ግብሩ ላይ ከሊቃውንተ ቤተ ክርስቲያናቱ የአብነት መምህራን የአቋም መግለጫን መነሻ በማድረግ በብፁዕ አቡነ አብርሃም የጠቅላይ ቤተ ክህነቱ ዋና ስራ አስኪያጅ ለቅዱስነታቸው ሊቃውንቱ ያቀረቡት ዋና ሀሳብ በየዓመቱ ከግንቦት ዓመታዊ ርክበ ካህናት የቅዱስ ሲኖዶስ ጉባኤ በፊት ተገናኝተው ውይይት በማድረግ ለቅድስት ቤተ ክርስቲያንና ለሀገር የሚጠቅመውን ሀሳብ ለቅዱስ ሲኖዶስ እንዲያቀርቡ የቀረበው ሀሳብ በቅዱስነታቸው መልካም ፈቃድ እንዲጸድቅም ጠይቀዋል።
ሊቃውንቱ ያቀረቡትን ቅዱስነቶም እንደተረዱት በየዓመቱ ከርክበ ካህናት በፊት ሊቃውንቱ እየተሰባሰቡ ዓመቱን እንዴት እንዳሳለፉት፣ ወደፊት ምን ያህል ደቀ መዛሙርትም በዓመቱ ውስጥ የተመረቁ ለመመረቅ ዝግጁ የሆኑ ነገ ቤተ ክርስቲያን ተስፋ የምታደርጋቸው ምን ያህል እንደሆኑ ከዚህም እውቅና የሚያገኙበትን መንገድ በመፍጠር፣ በአንጻሩም ብዙ የደከሙ መምህራን እድሜ እየገፋ በሄደ ቁጥር ድጋፍ ያስፈልጋቸዋልና አለኝታ ያስፈልጋቸዋልና ትናንት በወጣትነት እድሜ በነፃ በአባቶቻቸው ከአባቶቻቸው በወረሱት መሰረት ቤተ ክርስቲያንን ካገለገሉ ከዚህ በኋላ ደግሞ ቤተ ክርስቲያን ከጎናቸው ሆና በማስተባበር ደስ ብሏቸው ቤተ ክርስቲያናቸውን እያገለገሉ እንዲኖሩ የምንሰራበትን ስራ ለመስራት ቀነ ቀጠሮ ከርክበ ካህናት በፊት እንዲያያዝላቸው ጥያቄ አቅርበዋል። በኋላም በቅዱስነቶ አባታዊ መመሪያ የሚሰጥበት ይሆናል። የሊቃውንቱ ትልቁ ጥቅማቸው ማስተማር ብቻ አይደለም። ለቤተ ክርስቲያኒቷ ተተኪ መምህራንን መፍጠር ብቻ አይደለም። ቅዱስነቱ እንደሚያውቁት እያንዳንዱ መምህር ከደቀ መዛሙርቱ ጋር በቤተ ጉባኤው የሰርክ ጸሎት አለ። ያ የሰርክ ጸሎት ደግሞ ቤተ ክርስቲያንን የሚጠብቅ፣ ሀገርን የሚጠብቅ፣ ወገንን የሚጠብቅ ትልቅ ስራ የሚሰራበት ነው። በንጽህና በቅድስና ዛልወ ጽልሁት በተባሉት አባቶች መሪነት የሚቀርብ የሰርክ መስዋዕት በመሆኑ፣ ስለዚህ እንደነዚህ አይነት አባቶቻችን በዚህ አይነት የጠበቋትን ቤተ ክርስቲያን ዛሬም እኒህ አባቶቻችን ጠብቀው አስጠብቀው የቅዱስነቶን የብፁዓን ሊቃነ ጳጳሳቱን የቅዱስ ሲኖዶስን መመሪያ ተግባራዊ በማድረግ ገና ሀ ብሎ ሲጀምር ደቀ መዝሙሩን እንዲያውቅ እያደረጉ ትልቁን ሚና የሚጫወቱ ስለሆነ ለሰንበት ትምህርት ቤቶች የሰንበት ትምህርት ቤት ቀን ተሰጥቷል። ለሌላውም ለሌላ ተሰጥቷል። ለሊቃውንት ጉባኤ ደግሞ ከሊቃውንት ጉባኤና ከትምህርት ማሰልጠኛው መምሪያው ጋር የበለጠ ተመሳጥሮ ሊቀርብ የሚገባውን በሁለቱ መምሪያዎች አማካኝነት እያቀረቡ እውቅና ተሰጥቷቸው እንዲሰሩ የቅዱስነቱ መመሪያ ስለሆነ በኋላም መመሪያ የሚሰጡበት ስለሆነ በእኛ በኩል ደስ ብሎናል።
በመጨረሻም አርአያነት ያላቸውና ለብዙ ዓመታት የአብነት ትምህርት ቤትን ጉባኤ ዘርግተው ሲያስተምሩ የቆዩና ወጣት አርአያነት ያላቸው ሊቃውንተ ቤተ ክርስቲያንን የምስጋና የምስክር ወረቀትና የካባ ስጦታ ተሰጥቷቸው
ለቤተ ክርስቲያናችሁ የምትሰጡት አገልግሎት ሰው በእንጀራ ብቻ አይደለም ከእግዚአብሔር አፍ በሚወጣ ቃልም እንጂ እንደተባለ ለቤተ ክርስቲያናችን መስዋዕትነት እየከፈላችሁ ትኖራላችሁ። ደግሞ እንደገና ለቤተ ክርስቲያናችን ሊቃውንተ ቤተ ክርስቲያን እያፈራችሁ የመንፈስ ቅዱስ ልጆቻችሁን እየወለዳችሁ እያስተማራችሁ ለትውልድ ከትውልድ ወደ ትውልድ እያስተላልፋችሁ ይህንን ታላቁን የቤተ ክርስቲያናችንን ትምህርት ታላቁን የቤተ ክርስቲያናችንን ሊቅነት ከአባት ወደ ልጅ እየተላለፈ እስካሁን ድረስ እዚህ ላይ ደርሰናል። ወደፊትም ተስፋ እናደርጋለን። ይህንን ጠንክሮ እንደሚቀጥል ተስፋችን የጸና ነው። ለቤተ ክርስቲያን ያላችሁን ከፍተኛ የሆነ ኃላፊነትና ጥበቃ ያው ቤተ ክርስቲያን ሁሉን ጊዜም በእናንተ እንደሆነች ማወቅ እና መረዳት ያስፈልጋል። ቤተ ክርስቲያን ቆማ ያለችው በሊቃውንቷ፣ በመምህራኗ፣ በካህናቷ፣ በምእመናን ረዳትነት፣ በሊቃውንት አስተማሪነት ነው ቤተ ክርስቲያኒቱ ቆማ የምትገኘው እስካሁን ድረስም ቢሆንና ይሄ ደግሞ እየበረታ እንዲሄድ በጸሎትም ጸሎታችንም ምኞታችንም ነው እና እዚሁ ድረስ መጥታችሁ የቤተ ክርስቲያናችንን ጥሪ ተቀብላችሁ ይህንን ጉባኤ በማካሄዳችሁ ይሄ ታሪካዊ ጉባኤ ይባላል። በእውነቱ ታሪካዊ ጉባኤ ነው እና መቀጠልም አለበት። ያው ቅድም እንዳልነው አቡነ አብርሃምም ተናግረውታል። መቀጠልም እንዳለበት ነው ተስፋ የምናደርገውና እናንተም ብርታቱን እና ጽናቱን ሰጥቶ ለቤተ ክርስቲያናችሁ በህብረትና በአንድነት በፍቅር እንድትቆሙ በጥንካሬ ቤተ ክርስቲያኒቱን እንድትጠብቁ እና የቤተ ክርስቲያኒቱን ሕልውና እንድታጸኑ ያው ሁላችንም የምናሳስበው ነገር ነው ለሊቃውንቶቻችን። ቤተ ክርስቲያናችን ታሪካዊት ቤተ ክርስቲያን እናቲቱ ቤተ ክርስቲያን ቁመቷ ሕልውና መጠበቅ አለበት። ክብሯ መጠበቅ አለበት። ልዕልናዋ መጠበቅ አለበት። ሕልውና ሁላችንም ስለ ሕልውና መስራት አለብን፣ ጠንክረን መስራት አለብን እና እግዚአብሔር አምላክ በረድኤቱ ይጠብቀን። ሁላችንንም እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። የሰራውን ማይሰራ ኃጢአት ሁሉ እግዚአብሔር ይፍታ።
በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አባታዊ መልእክትና ቃለ ምዕዳን ተሰጥቶ የሁለት ቀኑ የውይይትና የምክክር የሊቃውንቱ መርሃ ግብር ተጠናቋል።
በመንበረ ፓትርያርክ ጠቅላይ ቤተ ክህነት የትምህርትና ማሰልጠኛ መምሪያ ከመላ አህጉረ ስብከት ከተውጣጡ ሊቃውንተ ቤተክርስቲያን ጋር የተካሄደው የምክክር ጉባኤ የአብነት ትምህርት ቤቶችን ለማጠናከር እንደሚረዳ ተገለጸ። ይህንን የተናገሩት በጠቅላይ ቤተ ክህነት የትምህርትና ማሰልጠኛ መምሪያ ዋና ኃላፊ መልአከ መዊ ቀሲስ ሳሙኤል እሸቱ ናቸው። መምህር ጌታቸው በቀለ ተጨማሪ አለው።
የአብነት ትምህርት ቤት ለቤተ ክርስቲያን መሰረት ነው በሚል መሪ ቃል በመንበረ ፓትርያርክ ጠቅላይ ቤተ ክህነት የትምህርትና ማሰልጠኛ መምሪያ ከግንቦት 15 እስከ 16 ቀን 2016 ዓ.ም ለሁለት ቀናት ከመላ ኢትዮጵያ ለመጡ የአብነት መምህራን የምክክር ጉባኤ በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ ተካሂዷል። የመክፈቻ ንግግር ያደረጉት ብፁዕ አቡነ አብርሃም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ እንደተናገሩት ከመላው ኢትዮጵያ የቤተ ክርስቲያንን ጥሪ ተቀብለው በምክክር ጉባኤው ላይ ለተገኙት ሊቃውንት እንኳን ደህና መጣችሁ በማለት ምስጋናቸውን አቅርበዋል።
ብፁዕነታቸው አክለውም ቅድስት ቤተ ክርስቲያንን ከጥንት ጀምሮ ጠብቀው ያቆዩት አባቶቻችን ሊቃውንት ቅዱስ ሲኖዶስ ባልተቋቋመበት ጊዜ ሁሉ ቤተ ክርስቲያኗን የሚመሩ የሚጠብቁ ሊቃውንት ነበሩ። ለዚች ቤተ ክርስቲያን ጥብቅናቸው የሚያስደስት ነበር ብለዋል። ዛሬም ቅድስት ቤተ ክርስቲያንን መጠበቅና ማስጠበቅ የእናንተ የሊቃውንት ድርሻ ነው ያሉት ብፁዕነታቸው በጉባኤ ቆይታችሁ ተወያይታችሁ የምታቀርቡት ምክረ ሀሳብ ቅዱስ ሲኖዶስ ያንን መነሻ እያደረገ እንከን የሌለበት ውሳኔ ይወስናል። በዚህ ውሳኔ መሰረት ቅድስት ቤተ ክርስቲያን እንደ ጥንቱ ማንነቷን ክብሯን ጠብቃ የሀገርን ክብር ጠብቃ አስጠብቃ መሻገር ማሻገር ትችላለች። ምሁራኑም በሚያቀርቡት ጥናት መሰረት ተወያይታችሁ የምታቀርቡት ለቅዱስ ሲኖዶስ ግብዓት የሚሆን ምክር ሀሳቦችን እንጠብቃለን ሲሉ መልእክታቸውን አስተላልፈዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የራሷ ልጆች ከራሷ ተመርጠው ተሹመው ቅዱስ ሲኖዶስ በሀገራችን ተቋቁሞ በቅዱስ ሲኖዶስ ደረጃ ቤተ ክርስቲያኒቱን የሚመራ የሚጠብቅ በሌለበት ጊዜ በግብፃውያን አባቶቻችን መሪነት ሲኖዶሱ ከዚያ ሆኖ አንድ ሊቀ ጳጳስ ብቻ ተወክሎ አንዳንድ ጊዜም ሁለት ሶስት መጥተው በሚመሩበት በሚያስተዳድሩበት ጊዜ ይችን ቤተ ክርስቲያን የጠበቋት ያሻገሯት አንድም ነገር ሕጸጽ ሳይኖር ጉድለት ሳይኖር በምላት ሃይማኖቷን ስርዓቷን ጠብቃ እንድትሻገር ያደረጓት እነማን ነበሩ ብለን ብንጠይቅ የእናንተ አባቶች የቅድስት ቤተ ክርስቲያን ልጆች እናንተን አይናማ መምህራንን የወለዱ ሊቃነ ጳጳሳቱን ያስገኙ አባቶቻችን ነበሩ። ማነጻጸር ግድ ይለናል። እነዚህ ሊቃውንት በተለያዩ አህጉረ ስብከቶች ሆነው በተለያዩ ገዳማትና አድባራት ተቀምጠው ወንበር ዘርግተው ደቀ መዛሙርት እያስተማሩ መወያየት በሚያስፈልግበት ምክክር በሚያስፈልግበት የሃይማኖት ክርክር ትምህርት በሚያስፈልግበት በተፈቀዱና በተፈለጉ ጉባኤያት ውስጥ በመገኘት የዚች ቅድስት ቤተ ክርስቲያን ጥብቅናቸው ምን ይመስል ነበረ ብለን ካወሳን እጅግ የሚያኮራ የሚያስደስት ነበረ። ዛሬ ላይ የእናንተ ጥሪ የእናንተ በዚህ ጉባኤ መገኘት ስልጠና ጎድሏችሁ ለማሰልጠን አይደለም። እውቀት ጎድሏችሁ እውቀት ለመጨመር አይደለም። ማሰልጠኑንም እናንተ ሊቃውንቱ ትችላላችሁ። እውቀቱንም እናንተ ማካፈል ትችላላችሁ። ሁሉ በእጃችሁ ነው። ግን በየደብሩ በየገዳሙ ቁጭ ብለን እየሰማን ብቻ በአሉታ ይህን ወቅት ካሳለፍነው የቅድስት ቤተ ክርስቲያን ሂደት ምን ላይ ይወድቅ ይሆን? ወደ የትስ ይደርስ ይሆን? ከዚያ በኋላ ሩጫው ምን ይጠቅማል? ከወዲሁ መምከር፣ የቤተ ክርስቲያኒቷን ክብርና መብት መጠበቅ ማስጠበቅ የሊቃውንቱ ትልቁ ድርሻ ስለሆነ በዚህ ዕለት በስልጠና መልኩ እንድንመካከር በቡድን መልኩም እንድንወያይ ለቅድስት ቤተ ክርስቲያን የትናንትናም አለኝታዎች ሊቃውንቱ ነበሩ። ዛሬም አለኝታነታቸው ተረጋግጦ በዚሁ መልኩ እየመከሩ እየዘከሩ ወሳኝ የሆኑትን ማንም ማን የማይሸራርፋቸውን ለውሳኔ የሚበቁ ነጥቦችን ለቅዱስ ሲኖዶስ ለብፁዕ ቅዱስ በማቅረብ ቤተ ክርስቲያኒቷን መጠበቅ የጋራ ኃላፊነታችን ስለሆነ እነሆ ጥሪው ተላልፎላችኋል። እናንተም በሰላም ጥሪ ተቀብላችሁ መጥታችኋል። በድጋሚ አመሰግናለሁ። እግዚአብሔር ይስጥልን። እንኳን ደህና መጣችሁ። ሁላችንም ኃላፊነታችንን ተወጥተን በእግዚአብሔር ፊት ሞገስ እናገኝ ዘንድ ቅዱስ ፈቃዱ ይሁንልን። ከልብ አመሰግናለሁ። መልካም ጉባኤ። እጅግ አይናማ የሆኑ በሁለቱም በዘመናዊም በመንፈሳዊውም የማመስጠር የሚችሉ ምሁራን ለመግባቢያ ለመወያያ ያቀርቡልናል። ከዚያ እየተነሳን እናንተ ትፈትቱታላችሁ፣ ትወያያላችሁ። በዚህ መሰረት ጤናማና ከሊቃውንቱ የሚጠበቅ የበሰለ ውጤታማ ለቅዱስ ሲኖዶስም ግብዓት የሚሆን ነገር እንዲቀርብ እጠብቃለሁኝ፣ እንጠብቃለን ሁላችንም።
መልአከ መዊ ቀሲስ ሳሙኤል እሸቱ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የትምህርትና ማሰልጠኛ መምሪያ ኃላፊም እንደተናገሩት የአብነት ትምህርት ቤት ለቤተ ክርስቲያን መሰረት ነው በሚል መሪ ቃል ከመላ ኢትዮጵያ ከመጡ መምህራን ጋር ምክክር፣ ውይይት በማድረግ የአብነት ትምህርት ቤቶችን ክፍተት በመዳሰስ የአብነት ትምህርት ቤቶችን በተጠናና በተረዳ ነገር እንዲረዱ እናደርጋለን ብለዋል። መልአከ መዊ አያይዘውም እነዚህ ሊቃውንት ቤተ ክርስቲያን ስላለችበት ሁኔታ በመንፈሳዊም ሆነ በማህበራዊ ጉዳይ በመወያየት ለቅዱስ ሲኖዶስ ምክረ ሀሳብ ያቀርባሉ። በየዓመቱም በግንቦት ወር ላይ ከርክበ ካህናት በፊት ሊቃውንቱ እየተሰበሰቡ እንዲመክሩ እናደርጋለን ብለዋል። የመምሪያው ዋና ዓላማም ሊቃውንቱ ቤተ ክህነቱን እንዲያውቁት፣ ቤተ ክህነቱም ደግሞ ትውልድ እያፈሩ ያሉትን ሊቃውንት እንዲያውቃቸው፣ እንዲረዳቸው፣ እንዲደርስላቸው ማድረግ መሆኑንም ጨምረው አስረድተዋል። በምክክር ጉባኤው ላይ የተለያዩ ምሁራን ጥናታዊ ጽሑፎችም አቅርበዋል። በቀረበው ጽሑፍ መሰረትም ሊቃውንቱ ተወያይተዋል።
እንግዲህ ይሄ የአብነት መምህራን ጉባኤ ነው። የመጡት ከመላ ኢትዮጵያ ነው። ከታላላቁ የምስክር ቤቶች የመጡ ሊቃውንት አሉ። ዋናው ዓላማችን የአብነት ትምህርት ቤት ለቤተ ክርስቲያን መሰረት ነው በሚል መሪ ቃል ነው ይሄ እየተደረገ ያለው። ምክክር እናደርጋለን፣ ውይይት እናደርጋለን። የአብነት ትምህርት ቤቶች ክፍተቶችን እንዳስሳለን። አብነት ትምህርት ቤቶችን በተለያየ መልክ የሚረዱ የሚያግዙ ወንድሞች በአንድነት ሆነው ከግለሰብ እስከ ተቋማት በተጠናና በተረዳ ነገር የአብነት ትምህርት ቤቶችን እንዲረዱ እናስደርጋለን። ከዚህ ጋር ደግሞ ሁለገብ የስራ ዘርፍ በአብነት ትምህርት ቤቶች holistic የምንለውን እየተማሩም እያመረቱም እንዲኖሩ፣ በእርግጥ ተማሪ አምራች ነው፣ አራሽ ነው። የሆነ ሆኖ ግን ገቢ ከማስገኛ ስራ ጋርም ተያይዞ ምን ማድረግ እንደሚገባቸው ስልጠናዎች እናሰጣለንና የትምህርት መምሪያ አንዱ ግቡ ሊቃውንቱ ቤተ ክህነቱን እንዲያውቁ፣ ቤተ ክህነቱ ሊቃውንቱን እንዲያውቃቸው የማድረግ ስራ ነበር። ዛሬ ተሳክቶልን እንግዲህ ከመላ ኢትዮጵያ የተሰበሰቡ ሊቃውንት በዚህ ስፍራ ተገኝተዋል ማለት ነው።
የጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተክርስቲያን ያስገነባው ሁለገብ ሕንፃ በብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ተመረቀ። የደብሩ ሰበካ መንፈሳዊ አስተዳደር ጉባኤ በቀጣይ ለሚያሰራው ባለ ሶስት ወለል ሕንፃ ግንባታ ብፁዕነታቸው የመሰረት ድንጋይ አኑረዋል። መምህር አቤል አሰፋ።
በአዲስ አበባ ሀገረ ስብከት በየካና ለሚ ኩራ ክፍላተ ከተማ ቤተ ክህነት የጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተ ክርስቲያን ያስገነባው መጠለያና ልዩ ልዩ አገልግሎት ሰጪ ሱቆችን ያካተተ ሕንፃ በብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ቡራኬ ተመርቆ ለአገልግሎት ክፍት ሆኗል። በሥነ ሥርዓቱ መልአከ ምሕረት ዘካርያስ ሐዲስ የየካና ለሚ ኩራ ክፍላተ ከተማ ቤተ ክህነት ዋና ሥራ አስኪያጅን ጨምሮ የአዲስ አበባ ሀገረ ስብከት የሥራ ኃላፊዎች፣ ካህናትና ምዕመናን ተገኝተዋል። የደብሩ ሰበካ መንፈሳዊ ጉባኤ አስተዳደር በቀጣይ ለሚያሰራው ባለሶስት ወለል አንድ basement ያለው ሕንፃ ብፁዕነታቸው የመሠረት ድንጋይ አኑረዋል። በዕለቱ የቤተ ክርስቲያኗ ቅዳሴ ቤት መታሰቢያ በዓል የተከበረ ሲሆን ታቦታተ ሕጉ ከመንበረ ክብራቸው በመውጣት ሕዝበ ክርስቲያኑን ባርከዋል። በሥነ ሥርዓቱ የልማት ኮሚቴው ሪፖርት በኢንጂነር ሽመልስ ዘለቀ ቀርቧል። በሪፖርቱም የጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተ ክርስቲያን የሕንፃ ሥራ ፕሮጀክት ሂደትን አብራርተዋል። በሪፖርታቸውም ለሕንፃ ግንባታው ማጠናቀቂያ ከ22 ሚሊዮን ብር በላይ ወጪ መደረጉን ገልጸዋል። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በዕለቱ ባስተላለፉት መልእክት የተሰራውን የልማት ሥራ አስደሳች መሆኑን በመግለጽ ቦታውን በአግባቡ በመጠቀም ለመንፈሳዊ አገልግሎት ምቹ ለማድረግ በአነስተኛ ቦታ ለትውልድ የሚተላለፍ ሥራ በመሰራቱ የተሰማቸውን ደስታ ገልጸው በሥራው የተሳተፉትን አመስግነዋል።
የተሰራው የልማት ስራ እጅግ የሚያስደስት ነው። በሚገርም ሁኔታ ቦታው አቀማመጡ ትንሽ አነስ ያለ ይመስላል። የቦታ ጥበት ያለ ይመስላል። በተራራ ላይ የተሰራች ቤት መንደር ልትሰወር አይቻላትም እንደሚል ዋና ተራራ ላይ
ወጉን ይዟል። ደብር ቤተክርስቲያን ያው ትልቅ ደብር ላይ ተራራ ላይ ነው የሚሰራና ያንን ወጉን ያንን ስርዓቱን ጠብቆ የተሰራ ቤተክርስቲያን ሆኖ ነገር ግን ዛሬ ያየነው የልማት ስራ እጅግ በሚያስደንቅ ሁኔታ ከፊት ለሌላ አገልግሎት ለንግድ እንዲውል ወደ ውስጥ ደግሞ በሁለት የተከፈለ ከላይ ደብር ከታች ደግሞ መጠለያ ሆኖ በጣም በሚገርም ሁኔታ እያንዳንዱን በአግባቡ ተጠቅማችሁ ይሄን የሰራችሁ ልማቱን ያለማችሁ የሰበካ ጉባኤ የልማት ኮሚቴ እንዲሁም ምዕመናን ምዕመናት ይህን የሰራ እጅ የተባረከ ይሁን። እግዚአብሔር ይባርካችሁ።
የጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ መልአከ ብስራት መምህር መዓዛ ፋንታዬ ደብሩ ከዚህ ቀደም የነበረውን አጥር በማፍረስ ለመንፈሳዊ አገልግሎቱ ሰፋ ያለ ቦታ በመስጠት የልማት ስራውን ከብዙ ውጣ ውረዶች በኋላ ለምረቃ ማብቃቱን ተናግረዋል።
ይህ ቦታ ወርቅ ተቀብሮ በድንጋይ ታጥሮ ወርቅና አልማዝ የሚያፈራ የሚያስገኘውን ቦታ ቤተክርስቲያን ልትጠቀምበት የምትችለውን ቦታ እንዲህ ብሎ መሆን የለበት የሚል ሀሳብ በማቅረባችን ሁሉም ሰው አምኖበት ከዛ በኋላ ህዝቡ ከተስማማ በኋላ ያ የታጠረ ድንጋይ እንዲፈርስ ተደርጎ ሁሉም በስምምነት ወደ ስራ ተገብቷል። ነገር ግን ይህን ስንሰራ ብዙ ውጣ ውረድ ነበረው፣ ብዙ ችግር ነበረው፣ ብዙ ጭንቀት ነበረው፣ ብዙ መከራ፣ አሁንም ድረስ ብዙ ችግሮች አሉ። እንዲሁ አልጋ ባልጋ ሳይሆን መከራ ተከፍሎ ዋጋ ተከፍሎበት የተሰራ ህንፃ ነው። ነገር ግን የተሰራው ቤተክርስቲያን ከጊዜውም ከወቅቱም አንጻር በራሷ መተዳደር እንዳለባት እናምናለን። በራሷ ሀብት በራሷ ንብረት ወደፊት ጥላ ዘቅዝቃ እንዳትለምን ቤተክርስቲያኒቷ ልጆቿን በራሷ ሀብት እንድትገለገልና እንድታስተዳድር በማሰብ ዋጋ ተከፍሎ የተሰራ ህንፃ ነው።
የደብሩ ሰበካ ጉባኤ ምክትል ሊቀመንበር አቶ መስፍን እንዳለ በበኩላቸው ስራው ሲጀመር ብዙ መሰናክሎች ቢኖሩትም ውጤቱ ያማረ እንደሆነ ገልጸዋል።
ያያችሁትም መልካም የሆነ ለደብሩ ውበትም እንደገና ለልማቱም የሚጠቅም አጠቃላይ በጣም ጥሩ የሆነ ስራ ነው የተሰራውና እጅግ በጣም ደስ ብሎናል።
የቤተ ክርስቲያኑ አስተዳዳሪ መልአከ ብስራት መምህር መዓዛ ፋንታዬ የደብሩ ሰበካ መንፈሳዊ አስተዳደር ጉባኤ የሚያሰራው አንድ basement ን ጨምሮ በአጠቃላይ አራት ወለል ያለውን ህንፃ በማጠናቀቅ ቤተ ክርስቲያኗ ራሷን እንድትችል የሚያደርግ መሆኑን በመግለጽ ምዕመናንም ለቀጣዩ ፕሮጀክት ድጋፍ እንዲያደርጉ ጠይቀዋል።
እያንዳንዱ አብያተ ክርስቲያናት እንደዚህ አይነት ፕሮጀክት ቢከፈት ቤተ ክርስቲያኒቷ ራሷን ችላ ከልመና ወጥታ መሳቂያ መሳለቂያም ከምንሆን በራሳችን እንተዳደር በሚል ሀሳብ ተነስተን አሁን የሚሰራው ደግሞ በጣም ግዙፍ የሆነ ፕሮጀክት ነው ሊሰራ የሚችለው። ነገር ግን ማስተላለፍ የምፈልገው በውስጥም በውጭም ላለው ሕዝባችን ለመላው ኦርቶዶክሳውያን የማስተላልፈው ቤተክርስቲያኒቷ ረዳት ያስፈልጋታል። እንዲሁ እየተለመነ ነው እየተሰራ ያለው እና በውጭም በውስጥም ያለው ወገናችን መስጠት የሚፈልጉ ወገኖቻችን በእውነቱ የባንክ ቁጥራችንን ለቀናን በዚያ መሰረት ቢረዱንና የታሰበው ነገር በቅርብ ቀን ይሄ በ8 ወር ያለቀ ህንፃ ነው። ያን ደግሞ በዚሁ ለመጨረስ የሁላችንም ፍላጎትና ሀሳብና ተነሳሽነት ስለሆነ በውስጥም በውጭም ያለው ወገናችን እንዲረዳን ለማስተላለፍ ፈልጋለሁ።
የተከበራችሁ ተመልካቾቻችን ለዛሬ ያዝናቸው ዜናዎች በዚህ ፈጸምን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።